ስንት ሰው ነው የሚደክመው? በአይኑ በጆሮ ምን በቃ ምናምን ሸርተት የሚል ስንት ሰው ነው? ሁሉም ሰው፣ የማይስት ሰው የለም። የትንሣኤ አካል እስክንለብስ ይህ ሰውነት ከብዶን እንቃትታለን። ግን ለዚህ ድካምና ኃጢአት ወይም ለምንስትበት ነገር አንደኛ ዮሐንስ ምዕራፍ 2 ቁጥር 1 ላይ ልጆቼ ኃጢአትን እንዳታደርጉ ጽፍላችኋል። In case ግን ምናልባት ማንም ግን ድንገት ኃጢአት ቢያደርግ፣ ሲያደርግ ሲያደርግ አይልም። ሲያደርግ ሲያደርግማ ፈቅዷል ማለት ነው። ቢያደርግ ግን ከአብ ዘንድ ምን አለን? ጠበቃ አለን። ከአብ ዘንድ ምን አለን? ጠበቃ አለን። ወይንም ዕብራውያን 4 ላይ እንግዲህ ስንደክም ምን እንሆን በሚያስፈልገን ጊዜ ሁሉ የሚረዳንን ጸጋ እንድንቀበል ወደ ጸጋው ዙፋን በእምነት እንቅረብ። ለምን? በእግዚአብሔር ቤት ላይ የተሾመ ታላቅ ሊቀ ካህናት ኢየሱስ ስላለን። ምን ለመቀበል? ስርየት? ኧረ አይደለም፣ ምሕረትና ከዛ የምንወጣበት ጸጋ እንድንቀበል። ስለዚህ አንዳንድ ክርስቲያን ግን ድካሙን ከኢየሱስ ጋር አይጨርስም። ከንስሐ አባቱ ከኢየሱስ ጋር አይጨርስም። ከሊቀ ካህናት ኢየሱስ ጋር ጨርሶ ምሕረትና ጸጋን አይቀበልም። አንዳንድ ክርስቲያኖች normally የ life style ኣቸው ወደ ማድረግ ይሄዳሉ። ከዛ ይሄን ምን ይለዋል? ከኢየሱስ ይወጣና ኢየሱስና ሰውየው ብቻ የሚያውቁት ኃጢአት ወይም በደል መሆኑ ይቀርና እየተገለጠ እየተገለጠ ሲመጣ የአካባቢ መነጋገሪያ ይሆናል። ሰው ሁሉ የሚነጋገርበት ርዕስ ይሆናል። ይህ ክርስቲያን ነው አይደል? አዎ። ምን ሆኖ ነው ታዲያ እያሉ ነገርየው ወደ አሕዛብ፣ ወደ ሰፈር፣ ወደ መንደር፣ ወደ አካባቢ እየተገለጠ ይመጣል። እንዲህም ሆኖ ምሕረትና ጸጋን ተቀብሎ ማገገም ይችል ነበር። ግን አንዳንዱ ንስሐ አያደርግም። የህብረት ንስሐ አያደርግም። ከኢየሱስ ወደ ኢየሱስ ቀርቦ ከዛ ነገር የሚገላገልበትን ነገር አይመኝም፣ ይፈልገዋል። ያን ጊዜ ኃጢአቱ የተገለጠ ኃጢአት ይባላል። ምክንያቱ ምንድን ነው ሲባል የፍርዱ ምክንያት የአማኙ የተገለጠና ዘይቤው አድርጎት የሚኖረው የኃጢአት ልምምድ ሲኖር፣ የፍርዱ ቦታ የት ነው የሚፈረደው? የቱ ጋር ነው? ሰማይ ቤት ነው? በፊት ነው? መስቀል ላይ ነው? አይደለም። በአማኝ ስጋ ላይ ነው ያልኳቸው። ሰውየው እየፈጸመ ባለው ኃጢአት ላይ ምን ተፈጽሟል? በደንብ ለዩልኝ። በአማኙ ኃጢአት ላይ ቁጥር 1 እንዳትረሱ። ምን ተፈጽሟል? አሁን እየበደለ ባለው በደል ላይ ፍርድ ተፈጽሟል። ኢየሱስ ላይ አልቋል። ኢየሱስ ላይ አልቋል። ስለዚህ የፍርዱ ውጤት የዘላለም ሕይወት ነው ብለናል። ግን በምኑ ላይ ነው አሁን እያወራን ያለው? እዚህ ምድር ላይ ኢየሱስ ከአብ ዘንድ ያለውን ጨርሶለታል። መስቀል ላይ ተፈጽሟል። የዘላለም ሕይወት ተሰጥቶታል። የእግዚአብሔር ልጅ ሆኗል። ወራሽ ነው። ግን እዚህ ምድር ላይ እንደዛ እየኖረ አይደለም። ደህንነት የሚገኘው ኢየሱስ በሰራው ነው፣ በጽድቅ ስራ ነው አይደለም። በጽድቅ ስራ ሳይሆን ኢየሱስ በሰራው ነው። አለቀ። ኢየሱስ ጨርሶለታል። የአብ ቁጣ በዚህ ሰው ላይ የለም። ይህ ሰው ግን እዚህ ምድር ላይ እግዚአብሔር ባስቀመጠለት ስታንዳርድ እየኖረ አይደለም። ያን ጊዜ ኃጢአቱ ከቅዱሳን ጆሮ አልፎ የአካባቢው ጆሮ፣ ቀጥሎ ደግሞ ሰውየው ምንም አይመለስና በዛ የጸና ልከኛ ሰው ይሆናል። የቤተ ክርስቲያን ሰዎችን ሲያይ ይሸሻል። አገልጋዮች ሲያይ ያስጠሉታል። ምንም ብትደክሙ ወገኖቼ ቤተ ክርስቲያን ኑ። የፈለገ ዛል ከነችግርና እናንተ ሸክም የከበዳችሁ ሸክማችሁን ጣል ጣል አድርጋችሁ ኑ አይልም ጌታ። ያለው ምንድን ነው? ከነ ሸክማችሁ ነው። እኔ ሸክማችሁን አቤት ከሸክማችሁ አሳርፋችኋለሁ። ታርፋላችሁ ነው። እኔ አሳርፋችኋለሁ። ወንድሜ የፈለገውን አይነት ድካም ድከም ና። አንድ ቀን አርፌ እመጣለሁ አትበል። ኢየሱስ ነው የሚያሳርፈው። ከነ ጉድለትና እኔ በቃ ኃጢአት አናቴ ላይ ተከምሯል፣ ግን ሰማለሁ ቃል ብለህ ና። ያለበለዚያ ተስፋ የለህም። ራስህን ሰው አድርገህ መምጣት አትችልም። ኢየሱስ ጋር የሚመጡ ሰዎች ሁሉ ኢየሱስም ልቡን ለውጦለት ነው የሚለው ቃሉ። በጌታ እግር ስር ቁጭ ብሎ ተገኘ እንጂ ሰውየው ከነ አጋንንታዊ ልቡ ሰፈር አልሄደም። ሰዎችም መጥተው ባዩ ጊዜ ሰውየው ልቡ ተመልሶለት በጌታ እግር ስር ተቀምጦ፣ በጌታ እግር ስር መቀመጥ ነው ሳናቀው ልብን የሚቀይረው።
ሳናቀው ሸክሙን አንተ ያ ነገር አንተ ያ ነገር ያስጠላኝ እንዴ፣ ታውቁት እንዴ፣ ሰው የሆንኩ ነው እንዴ ብለህ ብለህ አልቅሰህ ታግለህ እምቢ ያለው ነገር ማለት ነው። ስለዚህ እናንተ ሸክም የከበዳችሁ የኃጢአትና የበደል ግብግብና ትግል ውስጥ ያላችሁ አትቅሩ church፣ ወደዚህ ኑ። በአማኙ ስጋ ላይ ምክንያቱ ምንድን ነው ብለናል? የተገለጠ ኃጢአት፣ ፍርድን የሚያመለክት ኃጢአት። ቦታው የት ነው? አቤት ሰማይ ቤትም መስቀል ላይም አይደለም። የት? አማኙ በሕይወት ባለበት ዘመን ሁሉ እዚሁ ምድር ላይ ጌታን አምኖ የእግዚአብሔር ልጅ ሆኖ ርስትን ሊቀበል በሚጠብቅበት በዚህ የስጋ ወራቱ ሁሉ እዚህ ምድር ላይ አሁን እያንዳንዱ አማኝ በተገለጠና በማይመለስበት የአደባባይ ኃጢአት ሲቀጥል ምን ይመጣል? ፍርድ ይመጣል። በምኑ ላይ? በስጋው ላይ። መቼ ነው ፍርድ የሚፈጸመው? አማኝ በሕይወት እስካለ ድረስ። መጽሐፍ ምን ይላል? አባት የሚወደውን ልጁን ይቀጣዋል። እማትቀጡ ከሆነ ይሄኛው ፍርድ ማለት እማትቀጡ ከሆነ ዲቃላዎች እንጂ ልጆች አይደላችሁ። ስለዚህ አማኝ የእግዚአብሔር ልጅ እዚህ ምድር ላይ በሚኖርበት ዘመን ሁሉ በአባት ተግሳጽ ስር ነን ሁላችን። በቅዱሱ አባት ተግሳጽ ስር ነው የምንኖረው። በምናችን ላይ? በስጋችን ላይ አለች ጅራፍ። ምን ሆነን ስንኖር እግዚአብሔር ወደዚህኛው ፍርድ እንዳንመጣ በሰማይ ምን አስቀምጦልናል? ንስሐ አባት፣ ሊቀ ካህናት፣ ምን የሚሰጥ? ምሕረትና ጸጋ የሚሰጥ። ስንት ሰዓት የሚያገለግል? 24 ሰዓት፣ 365 ቀን። መቼ መቼ? በፈለግከው ሰዓት። ምንም ያለ sorry Jesus ምሕረት ስጠኝ፣ ጸጋን ጨምርልኝ ይሰጣል። ከዛ አሁን ሄደ እዛ ጋር ደርሰህ ስትመጣ አስቴርን አይተህ ተሰናክለህ ስትመጣ ኢየሱስ አሁንም ተሰናከልኩልህ ስትል ኢየሱስ ምን ይላል? ማትረባ ይላል። ቅድም አሁን ሮዛን አየው ብለህ መጣ፣ ምሕረት ሰጠው። አንተ አሁን አስቴር ብለህ ትመጣል ይላል አይልም። የሚገርም ነገር የበደልከውን በደል ለአንተ እንኳን መልሶ አያስታውስም፣ አያስታውስም። ምንድን ነው ቅድም መጥተህ ነበር፣ አሁንም አንተ ምንድን ነው መቼ ነው ሰው የምትሆን አይልም። መጽሐፍ ቅዱስ ምን ታውቃላችሁ? ማንም ጥበብ ቢጎድለው ሳይነቅፍ በልግስና የሚሰጠውን እግዚአብሔርን ይለምን እርሱም ይሰጠዋል። ምን ሳይል? እንደው መስጠት ብቻ አይደለም፣ ምን ሳይል ነው የሚሰጠው? ሳይነቅፍ። ምን እንደው መቼ ነው ሰው የምትሆኑት የማይል መቼም እንደማንሆን ያውቃል። ስለዚህ ምንም አፈር ቢያጥቡት ጭቃ እንደሆነ ስለሚያውቅ አይነቅፈን። ምን ነው ደህና አፈር አልነበርክ አይለን። ምን አድርጎ ነው የሚሰጠን? ሳይነቅፍ በልግስና። ልጄ ደከመኸው ነው? አዎ grace ጌታ ሆይ ይኸውልህ አሁን ሁሉ ነገሬን አስተካክዬ አፌ ያመለጠኝ ጸጋ እንካ። ጌታ ሆይ ይኸው አፌን እንዲለው ጉሜ ስሄድ አይኔን ምን ላድርገው? አይኔን አላጠፋው ጌታ ሆይ ይኸውና ክፉ ነገር አየሁ፣ እንካ ጸጋ። እደግ፣ እኔን ወደ መምሰል ታድጋለህ፣ አይዞህ ጌታ ሆይ ይኸው አይኔንም ምኔንም አፌንም ሸፈንኩ፣ ጆሮዬ ክፉ ሰማ። እንግዲህ አልደፍነው ጌታ ሆይ አስደፍነውም። ክፉን ወሬ የምትቋቋምበት ጸጋ እንካ እንካ ጸጋ። መጽሐፉ ነው የሚለው በሚያስፈልገን ጊዜ ሁሉ የሚረዳንን ጸጋ እንድንቀበል ወደ ጸጋው ዙፋን በእምነት እንቅረብ። አንዳንዱ ግን አለ ይሄን የመሰለ ንስሐ አባት ሰማይ ቆሞለት እንደ መምሬ ከሌ ማታ ቤቱ የማይገባ ወይ ደግሞ በደል በድለ ወይ ትንሽ ስበ ስትሄድ እሳቸውም ስበው ማትገናኘው ሁሌ perfect ኢየሱስ፣ ኃጢአት የማያውቅ ኢየሱስ እሱ እያለ ይሄን በመሰለ ንስሐ አባት የማይጠቀም ስንት ሰው አለ መሰል? ስንት ሰው ዝም ብሎ በቃ ኢየሱስ አማላጅና ንስሐ አባት ወይም ሊቀ ካህናት መሆኑ ትዝ የሚለው ኦርቶዶክስ ሲያይ፣ ኦርቶዶክስ ሲያይ ማርያም አታማልድም፣ ኢየሱስ ነው የሚያማልድ። ኦርቶዶክስ ከሌለ ኢየሱስ አማላጅ መሆኑን ትዝ የማይለው።
በሚደክም ጊዜ አማላጄ ኧረ ታደገኝ እማይል፣ አልኩልህ እኮ ምንድነው ኧረ ጸጋ እማይል፣ እርሰት የሚያደርገው፣ ጭራሽ የኃጢአቱ ወይም የድካሙ አማላጅ መሆኑን ረስቶ ኢየሱስ በእርሱ ላይ ሊፈርድበት የተቀመጠ መስሎት